በፍትህ ስርዓቱ የሚሰጡ ውሳኔዎች ፈጣን እየሆኑ መምጣታቸውን የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለማንተ አግደው ገለጹ። ጠቅላይ ፍርድ ቤቱ ከጎንደር ከተማ፣ ከማዕከላዊ፣ ከሰሜንና ከምዕራብ ጎንደር ዞኖች የፍትህ አካላት ጋር በፍትህ ስርዓቱ አፈጻጸም ዙሪያ ውይይት እያካሄደ ነው። አገኘው አበባው ተጨማሪ አለው።
በጎንደር ከተማ እየተካሄደ ባለው የፍርድ ቤቶች የትራንስፎርሜሽን እቅድ አፈጻጸም የዳኝነትና የፍትህ ተቋማት ትግበራ የውይይት መድረክ የፍትህ ስርዓቱን ለማሻሻል አሰራሮችን እያዘመነና የሰው ኃይልን እያበቃ እንደሚገኝ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለማንተ አግደው ጠቅሰዋል።
የአማራ ክልል ጠቅላይ ፍርድ ቤት የጀመራቸው ሰፋፊ የለውጥ ስራዎች አሉ። እነሱን ስራዎች ሰሜን ጎንደር፣ ምዕራብ ጎንደር፣ ማዕከላዊ ጎንደርና ወልቃይትን ጨምሮ እና በእነዚህ ዞኖች ደግሞ የሚገኙ ወረዳ ፍርድ ቤቶች ምን ያክል ወደ ታች አውርደው ከሰራተኞች ከዳኞቹ ጋር የጋራ አድርገው እየሰሩ እንደሆነና ምን ውጤቶች እንደተመዘገቡ፣ በሂደቱ ያጋጠሙ ችግሮች ካሉ ደግሞ ችግሮችን ተወያይተን እንደ ጠቅላይ ፍርድ ቤት ምን አይነት እገዛ ድጋፍ ያስፈልጋቸዋል የሚለውን ለማየት ነው።
የፍትህ ስርዓቱ ለማህበረሰቡ እየቀረበ መምጣቱ ድካምን ከመቀነስና በአጭር ጊዜ አገልግሎት ማግኘት ማስቻሉ የዜጎችን የማምረት አቅም እንደሚያሳድግ የማዕከላዊ ጎንደር ዞን አስተዳዳሪ አቶ አወቀ አስፈሬ ተናግረዋል።
በየአካባቢው የምድብ ችሎት መቋቋሙ ለዚህ እጅግ በጣም አይነተኛ አስተዋጽኦ አለው። ከዚህ በፊት ሁላችንም እንደምናውቀው ከከፍተኛ ፍርድ ቤት በኋላ ወደ ክልል ወደ ባህር ዳር ነው ሁላችንም ምንጓዝ የነበረው። አሁን በየቀጠናዎች ችሎቶች ተቋቁመው ይግባኝ እዛው ላይ መፍትሄ የሚገኝበት ሁኔታ ተፈጥሯል ማለት ነው። ፈጣን አገልግሎት ሰጠን ማለት ፍትህ አረጋገጥን ማለት ነው። ፍትህ ስናረጋግጥ ደግሞ የሰውን ምርትና ምርታማነት በማሳደጉ ሂደት ውስጥ እየተጫወተ ያለው ሚና እጅግ በጣም ከፍ ያለ ነው።
የፍትህ አገልግሎቱ ጥራቱን በጠበቀ በግልጽና ሙያዊ ስነ ምግባርን በመላበስ ትክክለኛ የዳኝነት ውሳኔዎችን ለመስጠት እየሰሩ መሆናቸውን የዞን ከፍተኛ ፍርድ ቤት ፕሬዝዳንቶች አብራርተዋል።
ቸርነት ተገኘ ይባላለሁ። የማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት ፕሬዚዳንት ነኝ። እንደ ማዕከላዊ ጎንደር በስሩ ያሉ ወረዳ ፍርድ ቤቶችን መሰረት አድርጎ በጣም በርካታ የተገልጋዮች የሚያነሷቸውን ጥያቄዎች፣ የፍትህ የዳኝነት ጥያቄዎችን ለመመለስ እና ከመቼውም በተሻለ መንገድ ጥራት ያለው ቀልጣፋና የላቀ ስነ ምግባር በተላበሰ መንገድ የዳኝነት አገልግሎት ለመስጠት በጣም በርካታ ስራዎችን እየሰራ ነው። አንዱ የዳኞችን አቅም ማሳደግ፣ የፈጻሚውን አካል የአቅም ግንባታ ስራዎችን በተለያየ መንገድ በረጅም በአጭር ጊዜ እቅዶችን አቅዶ ስራዎችን እየሰራ ነው ያለ ነው። በዚያ በጣም ብዙ ስራዎችን እየሰራ ነው ያለ ነው።
ግዛቸው ሙጬ እባላለሁ። የሰሜን ጎንደር ዞን ከፍተኛ ፍርድ ቤት ፕሬዝዳንት ነኝ። መደበኛ ችሎቱም አካባቢ የተቀላጠፉ አገልግሎቶች እንዲያገኙ፣ መዝገቦችን በአጭር ጊዜ እልባት እንዲያገኙ፣ ያልተንዛዙ የቀጠሮ አሰጣጥ ስርዓቶችን እንዲኖሩን በማድረግ በኩል ለማህበረሰቡ ምንችለውን ስራና የዳኝነት አገልግሎት እየሰጠን ነው የምንገኘው።
ፍትህ ተረጋገጠ የሚባለው የቀጠሮ ጊዜን ከማሳጠር ይጀምራል የሚሉት አቶ አለማንተ ፈጣን ውሳኔዎችም እየተሰጡ መሆናቸውን ጠቅሰዋል።
ዳኞችና የፍርድ ቤቱ ሰራተኞች ስትራቴጂክ እቅዶች ላይ በቂ የሆነ ግንዛቤ ኖሯቸው ወደ ስራ እንዲገቡ በመደረጉ ምክንያት አሁን ላይ ከፍተኛ የሆኑ ለውጦች በጠቅላይ ፍርድ ቤትም በዞንም በወረዳም ደረጃ እያየን ያለ ነው። ይሄ ምንድነው? በተለይ ለውሳኔ የተቀጠሩ መዛግብት በተለያየ ጊዜ መዝገብ አልተመረመረም እየተባለ ባለጉዳዮች በቀጠሮ የሚመላለሱበትን አሰራር በከፍተኛ ደረጃ መቀነስ ተችሏል።
ጠቅላይ ፍርድ ቤቱ ከኢትዮ ቴሌኮም ጋር በመተባበር ዲጂታል አሰራርን ለመተግበር መሰረተ ልማቶች እየለሙ መሆናቸውን የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አስታውቀዋል።